ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ሙዳየ መና ግሩም፣ ሙዳየ መና ግሩም፣ ሙዳየ መና፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን፣ ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበዓላት አከባበር በየዓመቱ ሰኔ 12 ቀን ከሚከበሩ አበይት በዓላት መካከል አንዱና ዋነኛው ሊቀ መላእክት ቅዱስ ሚካኤል አፎሚያና ባህራንን ያዳነበት ዕለት ነው። እንግዲህ የሰኔ 12 የሊቀ መላእክት የቅዱስ ሚካኤልን በዓል አስመልክቶ ትንታኔ ይሰጡልን ዘንድ መምህር ጋብዤላችኋለሁ። መምህራችን መልአከ ታቦር ቀሲስ ኢያሱ ሲሳይ ናቸው። ቀጥታ ስለ ሊቀ መላእክት ስለ ቅዱስ ሚካኤል ዓመታዊ በዓላትና በተለይም ደግሞ ሰኔ 12 ቀን የሚከበረው የሊቀ መላእክት የቅዱስ ሚካኤል በዓል ከስንክሳሩና ከድርሳኑ አንጻር ያለው አስተምህሮ ምንድን ነው በሚለው ርዕሰ ጉዳይ ላይ ትንታኔ ይሰጡናል። ቀጥታ ወደ መምህራችን።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
ሰኔ ሚካኤል እንደኔ የምለው በሌላ መልኩ የድል በዓል፣ አጋንንት ድል የሆነበት፣ በቅዱስ ሚካኤል አማላጅነት በእግዚአብሔር ቸርነት ያመኑ ደግሞ በረከት ረድኤት እንደገና ደግሞ አጋንንትን ድል ያደረጉበት በዓል ነው። የበረከት በዓል ነው። እንደሚታወቀው በሰኔ 12 በሚነበበው የቅዱስ ሚካኤል ድርሳን አስተራኒቆስና አፎሚያ የከበሩ፣ በእግዚአብሔር ዘንድ የከበሩ ደጎች፣ እግዚአብሔርን የሚወዱ፣ ለእግዚአብሔር ታማኝ የሆኑ፣ ክርስትናቸውን በተግባር የሚገልጹ፣ ይልቁንም ደግሞ በቅዱስ ሚካኤል ስም ለተራበ የሚመግቡ፣ ለታረዘ የሚያለብሱ፣ በሱ ስም ጸበል ጸዲቅ እያዘጋጁ ዝክርን የሚያዘወትሩ፣ በጎነትን የሚያዘወትሩ እንደነበረ ይናገራል። ያው ሰው ኑሮ ኑሮ ከሞት አይቀርምና በመጀመሪያ አስተራኒቆስ ከአፎሚያ በእግዚአብሔር ዘንድ ጥሪ ተደርጎለት እረፍቱ ሆነ። አረፍተ ዘመን ገታው። መጨረሻ ላይ ግን ሊያርፍ አቅራቢያ ሲደርስ አፎሚያ የሚያጽናናኝ፣ የሚመክረኝ፣ የሚረዳኝ፣ ከእግዚአብሔር ጋር የሚያቀርበኝ ከሄደብኝ እኔ ምን ተስፋ አለኝ ብላ ይህንን ተስፋ የመቁረጥ ሀሳብ ሲያይ ባለቤቷን እንዴት ነው የምሆነው፣ ልጅ የለኝ፣ እንዴት ነው የምሆነው ብላ ስትጠይቀው እንግዲህ የሚያጽናናት ደስታዋንና ሰላሟን የሚያበዛላት ቅዱስ ሚካኤል ስለሆነ የቅዱስ ሚካኤልን በብር በወርቅ አስለብጦ አሰርቶ የሚረዳት የሚያግዛት እንዲሆን የቅዱስ ሚካኤልን ስዕል አሰርቶ ሰጥቶ በጸሎት ቤቱ አስቀምጦ አይዞሽ አለልሽ እሱ ብሎ ያንን ነው ሀብት ንብረት አድርጎ ሰጥቷት ሄደው። ከዚያ በኋላ እሱ ከተለየ በኋላ እሱ ያደርገውን የነበረ መልካም ስራ አላቋረጠችም፣ አብዝታ ጨመረች እና በደንብ አድርጋ በፊት ይሰራ የነበረውን ድግሱንም ለነዳያን መመጽወቱንም ለቤተ እግዚአብሔር ወይም ለእግዚአብሔር ቤት የሚገባውንም ሁሉ አብዝታ አዘውትራ አደረገች። እንግዲህ የክፉ ስራ ጠላት ዲያብሎስ በብዙ አጥብቆ ይፈትናት ነበረ። እምነቷንና የእምነቷን ጥንካሬ፣ ጽናቷን፣ ደግነቷን አይቶ የመልካም ስራ ጠላት የሆነው ዲያብሎስ በእናቶች እየተመሰለ በሌላ ሰው እየተመሰለ ይፈትናት ነበረ ዲያብሎስ፣ መልካም ስራዋን እንዳትሰራ ለማሰናከል ማለት ነው። ግን በጸሎት ድል ትነሳው ነበረ። በትዕግስት በመልካምነቷ ድል ትነሳው ነበረ። ይሄ እንዲህ የሆነ እያስቸገራት እያስቸገራት መጨረሻ ላይ በመነኩሴ አምሳል መጥቶ ቆብ አድርጎ የወርቅ ልብስ ለብሶ በምታት መጣባት እና እኔ ከእግዚአብሔር የተላኩኝ ነኝ ብሎ ሲነግራት መልእክተኛ መሆኑን የሚያስረዳ ምልክት የለበትም ይሄ ሰው። እንግዲህ ክርስቲያን መሆን ከራስ ጀምሮ የሚመጡትን ሁሉ ይመረምራል ማለት ነው ክርስቲያን መሆን። እና የታመረመረችው እነሆ ባለቤቴ የሰጠኝ ስዕል አለ እና በስዕሉ ላይ ዘንዶውን ድል ሲያደርግ የሚያርፈው ትምህርተ መስቀል ይባላል፣ መስቀል ምልክት አለበት፣ ያንተ ግን የለበትም አለችው። ከዛ እንደው አነጋገርህ ትክክል አይደለም። ምንድነው ያላት? አንቺ በዚህ ዓለም ስትኖሪ ልጅ መውለድ አለብሽ፣ እንዲሁም ደግሞ መልካም የሆነ ንጉስ ማግባት አለብሽ። ይህን ዓለም ትነዣለሽ፣ ትገዣለሽ፣ ሁሉን ነገር ታደርጊያለሽ። ለምንድን ነው ብለህ በላት ብሎ እግዚአብሔር ልኮኛል ብሎ ነገራት። እግዚአብሔር የላከህ አይደለም፣ አነጋገርህ ግን በጣም ክፉ ነው፣ የክፉ አነጋገር ነው። እስቲ አንተ የእግዚአብሔር መልአክ ከሆንክ ምልክት የለህም፣ ና ወደ ጸሎት ቦታ ግባ ብላ ወደ ጸሎት ቦታ ነው የጋበዘችውና መጀመሪያ እንግዳም ይሁን ምንም ይሁን መጋበዝ ያለብን የእግዚአብሔር ቃል እግዚአብሔርን ማመስገን ስለሆነ ሁሉ ነገር የሚታደለው ከሁሉ በላይ እግዚአብሔርን የሚጋብዙ ሰዎች፣ ጸሎትን የሚጋብዙ ሰዎች መልካም ናቸው። ከሷ መውሰድ አለብን። ያው በኋላም ደርስበት ይሆናል እና መልኩ ተለወጠ። ክንፍ አውጥቶ ከአጋንንት ማህበር ወደ ራሱ ሲሄድ አየችው። ግር ብሎ ከምንኩስና ወደ አሞራነት ተቀይሮ ልክ ጥቁር ሆኖ ሲሄድ አየችው። በኋላ ደግሞ ሌላ ራሱን መልሶ መጣ። ድል ነሳችው። ከዚያ በኋላ እያየችው ደግሞ ሰውነቱ ተቀየረ። የብርሃን ልብስ ለብሶ የነበረው ያ እውነተኛ ብርሃን አይደለም፣ የምትሃት ብርሃን ነው፣ ውሸት ነው እና ተቀየረ። ከዚያ በኋላ ዓይኑ ቀይ ሆነ፣ አፉ ደግሞ ጥቁር ሆነ፣ መላው ሰውነቱ ጨለመ። ከአፉ ውስጥ ጢስ ይወጣ ነበረ። ያኔ በጉልበት ዘሎ ሲጨብጣት ድረስልኝ ብላ ቅዱስ ሚካኤልን በጠራችው ሰዓት ደረሰላት። ረግጦ እንደ ሰም አቅልጦ ረግጦ ጠርቆ ይዞ እሷን ነፃ አወጣት፣ እሱን ድል አደረገው። ቅዱስ ሚካኤል ደረሰላት፣ ነፃ አወጣት ማለት ነው። ይሄ የሆነላት መጀመሪያ የባሏ መልካም ስጦታ፣ የእሷ የእምነቷ ጽናት፣ ጥሩ ባልና ሚስት ስለነበሩ አንድ ቀን ቅዱስ ሚካኤል ተለይቷቸው ስለማያውቅ በስሙ ዝክር ይዘክሩ የነበረ ስለነበሩ ቅዱስ ሚካኤልም እሷን አልተዋትም። እሱም ደግሞ ለቅዱስ ሚካኤል ነው አደራ ሰጥቷት የሄደው እና ይሄ በመሆኑ አጋንንት በተለያየ ፈተና ቢመጣም ድል ነው ያደረገችው። ማንን ይዛ? የእግዚአብሔር ባለሟል አገልጋይ፣ ታማኝ አገልጋይ፣ የእግዚአብሔር ተላላኪ መልእክተኛ፣ የመላእክት አለቃ ቅዱስ ሚካኤል እሱ ነው ድል ያደረገላት ማለት ነው። ስለዚህ በዚህ መልኩ ይሄንን በድርሳነ ሚካኤል በበለጠ ተብራርቶ የተጻፈ የተጠረዘ ወይም የሚነገር ስለሆነ በዚያ በአብዛኛው መማር እንችላለን ታሪኩን ለማለት ነው። እንግዲህ በድርሳነ ሚካኤል የሚገኙ ብዙ ቅዱሳን አሉ። የቅዱስ ሚካኤል ወዳጆች የተደረገላቸውን ታምር ስንመለከት አስተራኒቆስ፣ አፎሚያ፣ ዱራታዎስ፣ ቴዎብስታ፣ ሌሎቹንም የነ ባህራን እናት፣ የባህራን ውጤት የእናቱ ውጤት ነው፣ የእናት የአባቱ ውጤት ነው። ሰው መልካም ከዘራ መልካም ያጭዳል፣ ክፉ ከዘራ ደግሞ ክፉ ነው የሚያጭደውና በእውነት እምነታችን በዚህ በቅዱስ ሚካኤል እይታ በድርሳኑ ስናየው እምነታችን የተወደደች ደስ የሚል በእውነቱ ከሆነ ደስ የሚል ነውና ምን ያህል እምነታችን ከእሳት እንዴት እንደሚያወጣ ከውቅያኖስ ከአሳ ነባሪ አውጥቶ ሰው የሚያደርግ እምነታችን በብዙ ተነግሮ አያልቅምና በተለይ እኔ ባህራንን ስንመለከት ሁላችንም ሊያስተምረን የሚገባ ነው። እምነት ካለን ሁሉ ነገር አለ። እንግዲህ ባህራን ከእናት ከአባቱ የመጣ የቅዱስ ሚካኤል ዝክር የሚዘክሩ ቅድም እንዳልኩት እንደነ አስተራኒቆስና እንደነ አፎሚያ የሚዘክሩ ባህራን በእናቱ ማህፀን እያለ ነው እንግዲህ አባቱ የሞተው። እናቱ ምንም የሌላት ምንም የሚጨበጥ የሚያዝ የሌላት ነገር ግን እምነት ያላት ናት። በእምነቷ ግን ሁሉ እንዳላት የምታምን ሴት ቅድስት ሴት ናት እና ምንም የሌላት ሆና ግን የሚገርመው ነገር የቅዱስ ሚካኤልን ዝክር አስታጉላ የማታውቅ ናት። አስታጉላ የማታውቅ ናትና ዝክሩን የምትዘክረው እንዴት ነው? ከባለ ሀብት እህል አጨዳ ሲታጨድ አንዳንድ ቅንጣት ይወርቃል ቀርሚያ ላይ። አጭዳ አጭዳ መጨረሻ ላይ ከጨረሰች በኋላ ቀርሚያ ትለቅም ነበር። ያንን ቀርሚያ ትለቅምና ሰብስባ እንደዛ እያደረገች የቅዱስ ሚካኤልን ዝክር ትዘክራለች። እና ከዛ ያንን ያበዛላታል። ቅዱስ ሚካኤል ደግሞ አይተውም መቼም ከድሆች ጋራ ከሕፃናቱ ጋራ እንኳን ሰውን እንስሳቱን ሁሉ ይጠብቃል ቅዱስ ሚካኤል ማለት ነውና መጨረሻ ላይ የአብዝቶላ ሲያይ ይሄ ምንድን ነው አላት። ያ ባለጸጋው ማለት ነው፣ የእርሻው ባለጸጋ ይሄ ምንድን ነው አላት። አይ ይሄማ እንደው የወዳደቀውን ሰብስቤ እንደው ለቅዱስ ሚካኤል ዝክር ነበረ። በይ ይሄ ብዙ ነው አካፊኝ አላት። አካፊኝ አላት። ያኔ ነፍሰ ጡር ነበረች። ከዚያ በኋላ አካፈለችው። ጎረቤት ነበረች፣ የዛ የባለጸጋው ጎረቤት ነበረች። ከዚያ ቀኗ የመውለጃ ቀኗ ሲደርስ ሰው አልነበራትም። ግን ቅዱስ ሚካኤል ደግሞ አላት፣ አልተዋትም፣ አልተለያትም። እና እንደው ተጨነቀች። ስትጨነቅ ቅዱስ ሚካኤል አትተወኝ እያለች ስትጨነቅ ያው የመውለጃዋ ሰዓት ሲደርስ መጣና ቤቱን በብርሃን ሞላ። ብቻውን አይደለም የመጣው፣ ቅዱስ ገብርኤልንም ጭምር ይዞ መጣ። እንግዲህ ነርስ ወይም ሐኪም ሆነው አዋለዷት ማለት ነው። ማን ተወለደ ያን ቀን? ባህራን። ቤቷ ግን በብርሃን ተሞላ። ከዛ ከተወለደ በኋላ አይዞሽ ብለው ደስታ፣ ረድኤት፣ በረከት እንዲሁም ደግሞ መልካም ብስራት ሕፃኑ ከተወለደ በኋላ መልካም ብስራት ነግረዋት ሄዱ። ምንድነው የነገሯት? ቅዱስ ሚካኤል በያንቺ ይሄ ልጅ ተወልዷል፣ የዚህን የጎረቤትሽን የዚህን ባለጸጋ ገንዘብ ወራሽ ይሆናል ብሎ ተናገረ። ሲናገር ለካሱ በመስኮት ከብርሃኑ ከወጋገኑ ብዛት ከብርሃኑ ወጋገን ብዛት በመስኮቱ ቀረብ ብሎ እያዳመጠ ነበርና ያንን ምንድን ነው እያለ ሲል ይሄን ቃል ሰምቷል ይሄን ቃል። ከዚያ በኋላ ያ ክፉ አረመኔ ጨካኝ ከዚያ በኋላ ተንኮል ነበረ ሌትም ቀንም ቁጭ ብሎ የሚያስበው የነበረም አሁን ይሄ ነገር እንዴት ይሄ ነገር እንዲህ ይሆናል፣ ስለዚህ ይሄ ልጅ ማጥፋት ከምድረ ገጽ ማጥፋት አለብኝ ብሎ ነበር በተንኮል የሚያስብ የነበረው። ከዚያ ይሄ ልጅ ስጭኝ እኔ ላሳድገው አላት። ላንቺ የሚሆነውን ወርቅና ገንዘብ ሰጥሻለሁኝ አላት። ድሀ ስለነበረች ልጄም ካደገልኝ እኔም ደግሞ የሚገባኝ ነገር ከተሰጠኝ ብላ በል እግዚአብሔር አንተ ታውቃለህ፣ ቅዱስ ሚካኤል አንተ ታውቃለህ፣ ዝክርህን የምዘክርህ አንተ ታውቃለህ፣ አንተ አሳድገው። ብዙ ጊዜ እኛ ኦርቶዶክሳውያን ቅዱስ ሚካኤል ሁላችንም ያሳደገንን ብለን እንደምንናገረው አሳዳጊያችን ነው። ሊቀ መላእክት ቅዱስ ሚካኤል ተንከባካቢያችን ነው፣ ከክፉ ነገር የሚሰውር።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
በል ብላ አደራ ሰጠችው። ያ ባለ ሀብት ክፉ ባለ ሀብት ልጁን ተረከበ፣ ወሰደ። ከወሰደ በኋላ ግን በቁመቱ ልክ አስለካና ሳጥን ሰርቶ በቃ ወይ አሳን በሬ ውጦት ይቅር ወይም ደግሞ እዚያ ሰጥሞ ይቅር ብሎ ነበረ ባጭር አስተሳሰብ ያሰበው። እግዚአብሔር እኛን የሚጠብቅ አያንቀላፋምና ወስዶ ጣለው። በዚያን ጊዜ ቅዱስ ሚካኤል አልተለየውም ነበረ። እየተንሳፈፈ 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 ሂዶ ዳር ላይ ሲደርስ አንድ የእግዚአብሔር ሰው ልጅ የሌለው ሰው አገኘው። አገኘውና ወስዶ ተሸክሞ ሳጥኑን እቤት አደረሰው። ቁልፉ አልተገኘም ነበረ። የተንኮሉ ተንኮል ቁልፉንም ለብቻ ነበር የጣለው፣ ቆልፎታል። ከዚያ በኋላ አሳ ሲያገኝ አሳው ውስጥ ደግሞ ቁልፉ ተገኝቷል። ከዚያ በኋላ ክፍት ሲያደርገው ደም ግባቱ የሚያምር ብላቴና ደስ የሚል ልጅ አገኘ። ከዚያ በኋላ እግዚአብሔርን አመሰገኑ። ከባህር ስላገኙት ስሙን ምን ብለው ጠሩት? ባህራን ብለው ጠሩት። ባህራን ብለው ጠሩት። ከዛ አደገ። ካደገ በኋላ የቤቱ ባለሟል ታዛዥ ሆኖ ፈላጭ ቆራጭ እየሆነ ወደ ባህራንን ይሄን አድርገው እንደዚህ አድርገው እያሉ ሲያዙ ያ በሳጥን ቆልፎ ባህር ውስጥ የከተተው ከብዙ ጊዜ ዘመን በኋላ ወደዚያ ደግ ሰው ቤት ወደ ባህራን ወዳለበት ቤት ደረሰ። ለእንግድነት ሂዶ አደረ። ሂዶ ሲያድር ባህራን ይሄን አድርገው ባህራን እንደዚህ በለው እያሉ እናት አባቱ እነዛ የሚያሳድጉት ይሄን አድርጉ ብለው ሲሉት ምንድን ይሄ ብሎ ጥያቄ ፈጠረበት። ምንድነው ባህራን ማለት? ይሄ ልጅ ባህራን ማለት ስሙ ትርጉማ ንገሩኝ ብሎ ሲለው እኛማ ከባህር ስላገኘ ነው በሳጥን ተቆልፎ ባህራን ብለን ስም አወጣንለት ብለው ነገሩት። ይህኔ ደነገጠ። ክፉ ሰው ሁልጊዜ በክፋቱ በመጥፎ ስራው ሁልጊዜ ስጋት አለበት፣ ሁልጊዜ ይደነግጣል። ሰላም የሌለው ሰው፣ ክፋት ያለበት ሰው ሁልጊዜ እንደተሳቀቀ ነው እና መልካም ስራ የሰራ ሰው ግን ሁልጊዜ ደስተኛ ነው። ሁልጊዜ እረፍት ነው የሚሰማው፣ ሰላም ነው የሚሰማው። እና እሱ ግን ይሄ ሲነገረው ሰላም አልተሰማውም ነበረ። መጨረሻ ላይ በመቼ ዓመተ ምህረት በመቼ ዘመን በእንዲህ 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 ዘመን በዚህ ዘመን ብለው ነገሩት። አሃ ይሄ ነገር ልክ ነው፣ እኔ ቆልፌ በሳጥን አድርጌ እንዲጠፋ የፈረድኩበት ሰው ነበረ ለካ አሃ ብሎ ይሄ ሰው በዚሁ በበፊቱ ክፋቱ በቃኝ አላለም። ክፋተኞች ሁልጊዜ በቃኝ አይሉም የክፋት ስራቸውን። ግን የክፋት ስራ ባለቤት ሰይጣን ዲያብሎስ ነው እና አሁንም በቃ ክፋቱን አሰበ። መጨረሻ ላይ እባክህ የረሳሁት ዕቃ አለ፣ ደብዳቤ ጽፌ ማህተም አትሜ እልከዋለሁና እና እባክህ ፍቀድልኝ፣ ላንተ የሚገባህን ዋጋ እሰጥሃለሁ አለው። አይ እስቲ ልጁ ይጠየቅ ተብሎ ልጁ ባህራና ተባለ። እንግዲህ የድሮ ልጆች ያው ደጎች ናቸው፣ ታዛዥ ናቸው። ያሁኑም አሉ በእርግጥ ግን እንዲያው የልጅ ብልጣብልጥ ጥሩ አይደለም። እንዲያው የልጅ ባህሪ እንደ ልጁ ነው መታየት ያለበት። ልጆች እንደ ልጆች፣ አዋቂዎች እንደ አዋቂ እና የድሮ ልጆች ደጋጎች ናቸው። ከብት ጠብቁ መጠበቅ ነው። ጎረቤት ተላኩ መላክ ነው። ይሄን ስሩ መስራት ነው እና ልክ እና ይሄን መልእክት አድርስ ሲባል የዋህ ነው። እሺ አለ። ከዛ ለዛኛው የሚገባውን ሰጠው። ከዛ ደብዳቤ ጻፈ። ደብዳቤውም የሞት ነው በጥቅሉ። ይህን ደብዳቤ ይዞ የመጣው ስሙ ባህራን ይባላል። እንደደረሰ ሳይውል ሳያድር ግንባሩን ብላችሁ ገላችሁ እዛው ውስጥ ቅበሩት፣ ይሄ የኔ ትእዛዝ መመሪያ ነው ብሎ ለሚስቱ ለቤተሰቦቹ መልእክት ላከ። ማኅተም አትሞ በባህር ሲጣል ቅዱስ ሚካኤል አልተለየውም። የትም ቦታ ሲሆን ቅዱስ ሚካኤል ይህንን ሁሉ ግፍ ይህንን ሁሉ መጥፎ ፍርድ ቅዱስ ሚካኤል ያይ ይመለከት ነበረ። የሚያሳድገው ስለሆነ መጀመሪያ እናቱ አደራ ሰጥተዋለች። ማን እንዲያሳድገው? ቅዱስ ሚካኤል እንዲያሳድገው አደራ ልጄን ብላለች። አሁን ብዙ እናቶች አሉ ስለ ልጆቻቸው የሚጸሉ፣ ልጆቼን አደራ፣ ቅዱስ ሚካኤል አደራ፣ የልጆቻችን አሳዳጊ ቢለው ሲለምኑ እናቶች አይተሽ ታውቂያለሽ። እና ሁላችንም ቅዱስ ሚካኤል ነው ያሳደገን እና አልተወው። ያንን ደብዳቤ ይሙት ይገደል ይጥፋ ብሎ የጻፈውን ደብዳቤ ተቀብሎ ከዛ ከክፉ መኮንን ወደ ተላከበት ይዞ ሲሄድ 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 በአንድ ታላቅ ሰው ተመስሎ፣ በአንድ መኮንን ተመስሎ በፈረስ ላይ ሆኖ ሲሄድ ቅዱስ ሚካኤል ያንን ልጅ አንተ ልጅ የት ነው የምትሄደው? አይ የሆነ መልእክት ተልኬ ወደ ተላኩበት ቦታ ነው የምሄደው። ምንድን ነው መልእክቱ? አይ እኔ መልእክተኛ ነኝ አልናገርም፣ ሚስጢር ነው። ምንድን ነው የያዝከው? ወረቀት። እስቲ አንጣው። አይ አትስጥ ተብያለሁ፣ አልሰጥም። ከዚያ በኋላ አልፈታብህም፣ ወረቀቱን አላይብህም፣ ግን ዝም ብለህ የታሸገውን ነገር አሳየኝ። አሳየው፣ ግን የታሸገውን አልፈታውም ነበረ። ከዛ በኋላ በስመ ሥላሴ በቅዱስ ሚካኤል፣ ቅዱስ ሚካኤል በስመ ሥላሴ እፍ እፍ ሲለው በውስጡ ያለው የሞት ደብዳቤ ወደ ሕይወት ተቀየረ። ወደ ሕይወት ተቀየረ። ይሄን ይችልበታል እግዚአብሔር። እንኳን ቅዱስ ሚካኤል እኛም በእግዚአብሔር ካመን እንችላለን ማለት ነው። ስለዚህ ያ የሞቱ ተቀይሮ ይሄን በላይ ያለችዋ ማህተሟ ግን አልተቀየረችም። ለምን? ታማኒነት እንዲኖረው፣ ታማኒነት እንዲኖረው። አይሽ እግዚአብሔር ጥበቡ ስራው በጣም ድንቅ ግሩም አምላክ ነው ያለን። በእውነት የቅዱስ ሚካኤል አምላክ እግዚአብሔር የተመሰገነ ይሁን እና ያቺ የላይኛዋ ማህተሟ ምልክቷ እንዳጠፋ አደረገ። በውስጡ ያለው ግን ያ የሞት ደብዳቤ ወደ ሕይወት ቀየረው። የሁላችንም በእውነት እንዲያው ማንረጋጋውንም ወደ ሰላም ይቀይረን። በእውነት ሞቱንም ወደ ሕይወት በውን የሁሉንም ይቀይርልን። ሰላም ሰላሙን ያሰማን። የሰላም መልአክ መልአከ ሰላም ቅዱስ ሚካኤል ሰላሙን ያብዛልን እና ቀየረለት። ከዚያ በኋላ እንደደረሰ ገሌት የምትባለውን ልጄን አጋብታችሁ ለብዙ ቀን ሰርጉ ደስታው ይሁን፣ እኔን አትጠብቁኝ፣ የሄድኩበት የመንገድ ርቀት ቶሎ እንድመጣ ስለማያደርገኝ፣ ስለዚህ ህዝቡ ይሰብሰብ፣ ዘመድ አዝማዶቼ ይሰብሰቡ፣ ይሄንን አስደርጊ ብሎ ሰርጉ ተደረገ፣ እንደደረሰ ማለት ነው። ከዛ በኋላ እምቢልታው፣ ከበሮው፣ ነጋሪቱ እየተመታ ደስታ ሆነ፣ ፌስታ ሆነ እና ሚካኤል እንደዚህ ያደረገ። ከዚያ መጨረሻ ላይ ከሰርጉ በስተመጨረሻ ያ ክፉ መኮንን ተመልሶ ወደ ቤቱ ሲመለስ የሆነ ጩኸት ይሰማል። ምንድን ነው ሲል፣ አንተ የላከው መልእክተኛ እኮ ልጅህን አግብቶ እንዲያውም አሁን ሰርጉ ሊያልቅ አካባቢ መጣ፣ ምንድን ነው ብሎ ሲል ደነገጠ። ደነግጦ ከፈረሱ ላይ ሲወርድ እንዲህ ተከስክሶ ነው የሞተው። ከእርካቡ ረግጦ ሲወርድ ተከስክሶ በጭንቅላቱ ተፈጥፍጦ ነው የሞተው። የክፉ ስራ ውጤት ደሞዝ ምንድን ነው? ሞት ነው አይደለም? ጉድጓዱንም አርቆ አለመቆፈር ነው። ብዙ የክፉ ሰው ሀሳብ ብዙ ችግር አለ። ክፋተኛ ራሱ በዛ በክፋቱ ቦታ ውስጥ ነው መጨረሻ ላይ የሚገባው ማለት ነው። ለመልካም ሰዎች በረከት ነው፣ ደስታ ነው። ለክፉ ሰዎች ደግሞ ውጤታቸው ደግሞ ሞት ነው፣ ቅስፈት ነው፣ ችግር ነው እና መጨረሻ ላይ የተጠራቀመው የተከማቸው የእሱ ክፋቱ ለራሱ ሆነበት ማለት ነው። እግዚአብሔር የሚጠብቅ አይተኛ ማነው? ሰው እኛን የሚጠብቅ እግዚአብሔር አይተኛም፣ አያንቀላፋም፣ አያንቀላፋም። ትጉሃንም እንደዚህ እኛ የሚጠብቁን ቅዱሳን መላእክትም እንቅልፍ ተስማሚያቸው አይደለም። ትጉሃንን ላይ ይነውሙ የማይተኙ ናቸው። የማይተኙ ከእግዚአብሔር ተልከው እኛን የሚጠብቁ የነሱ ሁሉ አለቃቸው የሆነ ቅዱስ ሚካኤል ነው የእሱ ደግሞ ጠባቂ እና ሁላችንም እሱ ነው የሚጠብቀን እና በዚህ መሰረት ደስታ ሆነ። ያችን ልጅ የእሱን አገባ። ከዚያ በኋላ ባለቤትሽ ሞተ ተብሎ ደግሞ ስትወጣ እሷም ከፎቁ ከቤቱ ደርብ ላይ ነው ወርዳ ደንግጣ ስትል ሞተች እሷ። ከዚያ በኋላ የቅዱስ ሚካኤል እና የቅዱስ ገብርኤል ትንቢት ደረሰ፣ ተፈጸመ። መጨረሻ ላይ የቅዱስ ሚካኤልን ቤተክርስቲያን አሰራ። በቅዱስ ሚካኤል ዝክር እየዘከረ ቤተክርስቲያን እያሰራ ኖረ። በምን ትንቢቱ የእናት አባቱ ውጤት የነበረው ጥሩ የሆነውን ስራ ውርስ ወረሰ የእናት አባቱ። ዛሬም ክርስቲያኖች ገንዘብ አይደለም ማውረስ ያለብን፣ ሌላ ንብረት አይደለም ማውረስ ያለብን ለልጆቻችን፣ እምነታችንን ማውረስ አለብን። መልካም ስራችንን ማውረስ አለብን ለልጆቻችን። ገንዘብ ልናወርስ በመጽሐፍ ቅዱስ አልተፈቀደም። እምነታችን ነው ማውረስ፣ እውቀት ነው ማውረስ ለልጆቻችን ማለት ነው። ስለዚህ ወላጆች ከባህራን እናትና አባት መማር አለባችሁ፣ ልጆች ደግሞ ከባህራን መማር አለባችሁ። ከዚያ በኋላ ክርስትናው እጅግ ጠነከረ፣ በረታ፣ እንደ ዘግባ ሰፋ፣ አደገ፣ አማረ ስራው ክርስትናው ማለት ነውና ቅዱስ ሚካኤልን ሲያገለግል ኖረ። ቅዱስ ሚካኤል ቤተክርስቲያን አሰራ፣ የሚገባውን ነገር አደረገ እና እንዲያው ምኑን ስለ ቅዱስ ሚካኤል እንዲያው ተናግሬ አልጨርሰውም። የቅዱስ ሚካኤል ፍቅር ልዩ ነው በጣም። ከነሱ ልንማር የሚገባው በእምነታችን መጽናትን፣ ደግነትን፣ የትሩፋት ስራ መስራትን፣ ዝክር መዘከርን፣ ቅድም እንዳልኩት በተለይ ሁሉም ነገር የሚገኘው በእምነት መጽናት ነው። ከእምነታችን ውስጥ ነው እኒህን መልካም የሆኑ ነገሮች የምናገኝ እና ባሎች እንደ አስተራኒቆስ ሁኑ ለሚስቶቻችሁ፣ ሚስቶችም እንደ አፎሚያ ሁኑ። በእውነት በእምነታችን ከጸናን፣ ከጠነከርን፣ ከበረታን ሁሉ ነገር እግዚአብሔር ያድላል፣ ይሰጣል፣ ይችልበታል። የኛ አምላክ እግዚአብሔር የምናጎድለው፣ የምንሳሳተው፣ የምናጠፋው፣ የምንበድለው እኛ ነን። እግዚአብሔር ሁሉን ነገር እንደዚህ እያደረገ እኮ የሚተወን አምላክ አይደለም። እንግዲህ አሁን የአስተራኒቆስን ቅንነቱን፣ አዛኝነቱን፣ ለባለቤቱ ምን እንዳደረገላት አይተሸዋል። የሰጣት ስጦታ ሌላ የለም። የቅዱስ ሚካኤልን ስዕል በብር በወርቅ አስለብጦ ይሄ መጽናኛሽ፣ የምትደሰትሽበት፣ አጋንንት የምታገይበት፣ ድል የምትነሽበት ብሎ ነው የሰጣት። ይሄ ትልቅ ነገር ነው እና ጥሩ ጥሩ እንደ ባልና ሚስት ስንመለከት ጥሩ ባል ነው። ባሎችም እንደዛ ብትሆኑ፣ ደጎች ብትሆኑ፣ ቅኖች ብትሆኑ፣ አስተዋዮች ብትሆኑ፣ በተለይ ደግሞ በእምነታችሁ ብትጠነክሩ፣ በእምነታችሁ ብትጠነክሩ፣ በእምነታችሁ ስትጠነክሩ ደግሞ እንደዚሁ ቅዱስ ሚካኤልን መዘከር፣ ማሰብ፣ መታሰቢያውን ማድረግ፣ በስሙ ለነዳያን መስጠት፣ በስሙ ለቤተ ክርስቲያን መባ መስጠት፣ ለነዳያን፣ ለተራቆተ ማልበስ፣ ለተጠማ ለተራበ ማብላትና ማጠጣት፣ መታሰቢያውን ማድረግ መመረጥ ነው። እንደዚህ አድርጉ። ካፎሚያ የምንማረው ፈተናውን ሁሉ ድል መንሳት ይቻላል። ግን እንዲሁ ዝም ብሎ ተኝቶ መነሳት፣ ተነስቶ መተኛት፣ መብላት፣ መጠጣት እንዲሁ ወኮነ ከመ እንስሳ ዘአልቦ ልብ ተመሰሎሙ እንዳለው ልብ እያላቸው እንዳያስቡ እንስሳት መሆን የትኛውንም ፈተና እንኳን አጋንንትን እንደው መነሳትም አትችልም በጉልበት። ለምን ቢባል እምነት ከሌለ፣ ጽናት ከሌለ አጋንንትን ድል መንሳት አይቻልም። ካልጸለዩ፣ ካልጾሙ፣ ካልሰገዱ፣ ለእግዚአብሔር ካልተለዩ፣ ክብርን ካልጠበቁ፣ ሕገ እግዚአብሔር ካልተከተሉ አጋንንትን ድል መንሳት አይቻልም። እሷ ግን በጸሎት፣ በጾም፣ በትጋት፣ በአርምሞ፣ በንጽህና፣ በቅድስና እግዚአብሔርን መስላ በክርስትናዋ ክርስቲያን ሆና፣ በክርስቶስ ክርስቲያን ሆና አጋንንትን ድል ነስታለች። ጽናትን ብርታትን እሷ መማር ይገባናል። ዛሬም ይሄ ነገር አልሆነልኝም፣ አልተደረገልኝም የምትሉ ሰዎች፣ ይሄ ተመኝቼ ነበረ፣ ይሄን አስቤ ነበር፣ አልተደረገልኝም፣ ሁልጊዜ ፈተና የበዛብኝ፣ ፈተናውን መወጣት አልቻልኩም የምትሉ ከአፎሚያ መማር አለብን፣ መማር አለባችሁ ከአፎሚያ። አፎሚያ ጽናቷ እጅግ በጣም የሚደነቅ ነው። እንግዲህ ወጥመድ አጠመደባት። ያ ወጥመድ ደግሞ ከሸፈበት። የሱ ማን አስመለጣት? ጽናቷን አይቶ ቅዱስ ሚካኤል። እንደገና ደግሞ ብዙ ነገር አዘጋጀ። በተለያየ ሰው መስሎ መጣ። በተለያየ ሰው መስሎ መጣ።
ምንም ድል ነስተዋለች። እምነቷ ጽኑ ነው። ጠንካራ ረቂቅ የሆነ አስተውሎት አላት። ረቂቅ የሆነ የረቀቀች ክርስቲያን ናት።
ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን።
ተመልካቾቻችን እንግዲህ ከመምህራችን ከቀሲስ ኢያሱ ሲሳይ እንግዲህ ሰፋ ያለ መልእክትንና ትምህርትን ተከታትለናል። በተለይም ደግሞ ከአስትሮኒቆስና ከቅድስት አፎሚያ የትዳር ሕይወትንና በተለይም ደግሞ ተማምኖ በመጨረሻም ለሕይወታችን የሚሆን መንፈሳዊ ሕይወት ልንሰጣጣ እንደሚገባ፣ ከባህራን ደግሞ እኛም ማናቀውን እግዚአብሔር የሚያውቀውን የሕይወታችንን ክፉ ነገር ሁሉ ሊቀ መላእክት ቅዱስ ሚካኤል እንደሚለውጠው ሰፋ አድርገው እንግዲህ በትንታኔያቸውን ከስንክሳሩም አንስተው ሰፋ ያለ ቃለ እግዚአብሔርን ከታሪኩ ጋር አስተምረውናል። አምላከ ቅዱሳን የአገልግሎት ዘመናቸውን ይባርክላቸው። እኛንም የሰማነውን በተግባር ፈጽመን ከሊቀ መላእክት ከቅዱስ ሚካኤል ረድኤት በረከት እንድናገኝ አምላከ ቅዱሳን ይርዳን። በዚህ ሳምንት የነበረን የክብረ ቅዱሳን መርሃ ግብራችን ይህንን ይመስል ነበር። ሳምንት በሌላ የክብረ ቅዱሳን መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። የሊቀ መላእክት የቅዱስ ሚካኤል ረድኤት በረከት ቅድስት ቤተ ክርስቲያናችን ተዋሕዶ ሃይማኖታችንን ሀገራችን ኢትዮጵያን ከጥፋት ይጠብቅልን። መልካም በዓል ይሁንልን፣ ይሁንላችሁ። ይቆየን።
ክብረ ቅዱሳን።